ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው ቃል እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራ የቅዱሳን ምልጃና ጸሎት አይለየን። በኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ ያዕቆብ እንዲህ ብሎ ስለትን ተሳለ። እግዚአብሔር ከኔ ጋር ቢሆን በምሄድባትም በዚያች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆነኛል አለ። የሐዋርያት ሥራም በምዕራፍ 18 ቁጥር 18 ላይ ስለ ቅዱስ ጳውሎስ እንዲህ ይለናል። ከዚህም በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹን ተሰናብቶ በመርከብም ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ኦሪት ዘኍልቍ ምዕራፍ 30 ቁጥር 2 ላይ ሰው ለእግዚአብሔር ስለትን ቢሳል ወይም ራሱ መሐላ ቢያስር ቃሉን አይስበር፣ ካፉም እንደወጣው ሁሉ ያድርግ ሲል ያሳስበናል። የዛሬ ሳምንት የጥያቄዎቻችን መልስ በሚል አብይ ርዕስ የስለት ስርዓትና አፈጻጸም በተመለከተ ከእናንተ ከተመልካቾቻችን የመጡ ጥያቄዎች ነበሩ። እነርሱም በክፍል አንድ በመምህራን ተመልሰዋል። ዛሬም ሁለተኛው ክፍል እንዲህ ይቀጥላል። ሰላም እግዚአብሔር ከሁላችን ጋር ይሁን።
የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁ። ባለፈው ሳምንት በነበረን የጥያቄው መልስ መርሃ ግብራችን የስለት ስርዓትና አፈጻጸም የተመለከተ መሰናዶ ክፍል አንድ ማቅረባችን ይታወሳል። በቆይታችንም ስለት ማለት ምን ማለት እንደሆነ፣ ስለት በማን እንደተጀመረ፣ ስለት በሚሳሉበት ወቅት ሊደረጉ የሚገባቸው ጥንቃቄዎችና የተሳሉትን ስለት ማስቀረት እንደማይገባ በስፋት በመምህራነ ቤተ ክርስቲያን ምላሽ ተሰጥቶባቸዋል። ክፍል 2 ቀጥሎ ይቀርባል። ከመሰናዶው ጋር መልካም ቆይታ።
በጭንቀታችን ወይም በችግራችን ወቅት የማይገባን ስለት ወይም ከአቅም በላይ የሆነ ስለት ልንሳል እንችላለን። እና የማይገባ ስለት የምንለው እንዴት አይነት ነው?
አግባብ ያልሆነ ስለት አሁን እንዳልኩት በእውነት በሰበካ ጉባኤም ወደ እግዚአብሔር ቤት ባርኮ ቀድሶ የተለወጠ የተቀደሰ መገልገያ ለማድረግ የማይቻል፣ ለመያዝም የማይመች፣ ለመስጠትም የማይመች፣ ለመቀበልም የማይመች፣ በርካታ ለመናገርም ለመስማትም ትንሽ የሚያስቸግሩ ጨነቅ የሚሉ፣ በተለይ ለቅዱስ ገብርኤል ይላሉ ይህ ቦታ ይህ ቦታ ሲባል የማይሰጡት የማይሳሉት ነገር የለም። ያ የተሳሉት ነገር ግን ሁሉም መልካምነቱ ለተፈጠረበት ዓላማ ሲውል ነው፣ ለአገልግሎት ሲውል ነው። እንኳን ለእግዚአብሔር ቤት ለእኛም ቤት ቢሆን እግዚአብሔር ሁሉን ፈጠረ፣ ሁሉም መልካም እንደሆነ አየ ይላልና መልካም የሚሆነው ለዛው ለተፈጠረበት ዓላማ ሲውል ነው። በእግዚአብሔር ቤት አገልግሎት የማይሰጡ ነገሮች፣ አላስፈላጊ የሆኑ ነገሮች እንደው እንደ ርኩሰትም የሚታዩ ጭምር ይህን አመጣለሁ ብለው ብቻ ይሳላል። ይሄ አግባብነት የሌለው ካለመማር፣ ካለማገናዘብ፣ ካለማስተዋል የመጡና የተለመዱ ችግሮች ናቸው እነዚህ። ይሄ ህብረተሰቡ ይሄንን አውቆ ገቢ ባደርገው ለሰበካ ጉባኤ ተሸጦ ሊሆን ይችላል፣ እንዲሁ የሚደረግ ሊሆን ይችላል፣ አልባሳት ሊሆን ይችላል፣ ጧፍ ዕጣን ሊሆን ይችላል። ወደዚያ ገብቶ ተባርኮ ተቀድሶ አገልግሎት ሊሰጥ የሚችል ነገርን፣ ንጹህ ነገርን፣ ቅዱስ ነገርን አመጣለሁ ብሎ በአቅም መሳል እንዳለበት፣ ከዛ ውጪ እግዚአብሔር አምላክ ይህን እሰጥሃለሁ ባይሉትም በንጹህ ልብ ከለመኑት የሚሰጥ እንደሆነ፣ እንዲህ ትሰጡኛላችሁ፣ እንዲህ ስለተሰጣችሁ ይህን አደርጋለሁ የማይል አምላክ ነውና የማይሆነውን ነገር ከመሳል እንዲሁ መለመን፣ ከተሳሉም ደግሞ አግባብነት ያለውን ለአገልጋዮች የሚበላ የሚጠጣ ከሆነ የሚበላ የሚጠጣ፣ እንዲሁ ለሰበካ ጉባኤ የሚሰጥ ከሆነ የሚሰጥ፣ ምናልባት በስለትም ይሁን በሌላ መንገድ ቢርቅ ቤተክርስቲያኑ ባይመች እጅግ አስቸጋሪ ቢሆን ሸጦ ገንዘቡን በዚያ ወስዶ ማስገባት እንዳለ በመጽሐፍ ቅዱስም አለና እንደዚህ ማድረግ ይቻላል። ሰው እንደው መጀመሪያ ማሰብ አለበት። ግን በሬውን ለመውሰድ ወይ የሆነ ነገር ለማድረግ መንገድ መራቁ የማይመች መሆኑ በጣም አስቸጋሪ መሆኑ አሳማኝ ከሆነ ያንን ሸጦ ገንዘቡን ማስገባት እንደሚችል መጽሐፍ ቅዱስ ያዛልና በዚያ መልኩ ማድረግ ይቻላል። ከዚያ ውጭ ግን ማዘዋወርም አይቻልም።
ወደ መምህራን ይሄድና እንደዚህ ያለ ስለት ተስዬ ደርሶልኝ ነበር፣ ነገር ስለቱ እግዚአብሔርን የማያስደስቱ አገኘሁት፣ አሁን ምን ላድርገው ብሎ ወደ ሊቃውንት መጥቶ ቢነግረን እንለውጠዋለን። ይለወጣል። ቀላል ወደ መልካሙ ነገር። ብፁዓን መሐርያን እስመ ሎሙ ይምህርዎሙ እንዲህ ይላል። ምህረት ስጋዊ፣ ምህረት መንፈሳዊ፣ ምህረት ነፍሳዊ የሚባል ነገር አለ። ከዚህ ላይ አሁን የማነሳው ምንድን ነው? ምህረት መንፈሳዊ የሚለውን ላንሳው። አንድ ሰው የማይጠቅም ሃይማኖት ይዞ የሚጠቅመው መስሎት የማይጠቅም ሃይማኖት ይዞ ሲኖር ይሄ አይጠቅምህም ብሎ መክሮ አስተምሮ የማይጠቅመውን አስትቶ የሚጠቅመውን እንዲይዝ ያደረጉ መምህራን ብፁዓን ናቸው ይላልና እንደዚሁ የሚገባ መስሎት የማይገባውን ስለት ተስሎ ከመጣ ያንን እንለውጠዋለን ማለት ነው። እገላለሁ ብሎ ተስሎ እንደሆነ እሞታለሁ እንዲል እናስደርግ፣ በሃይማኖት እሞታለሁ እንዲል እናስደርገዋለን። ይህንን ቢመታ ይህንን አዙረህ ስጥ ያለውን እናስተምረዋለን። ጠላቴን እጎዳለሁ ብሎ ከሆነ አፍቅሩ ጠላተክሙ፣ ጠላቶቻችሁን ውደዱ፣ የሚጠሏችሁንማ ብትወዱ ምን ዋጋ አላችሁ? አሕዛብስ መደላዋን ግብዞችስ ይህንን ያደርጉት የለም እንዲል እናደርገዋለን። እና ወደ መምህራን ማማከር አለበት ማለት ነው። ይለወጣል፣ ወደ መልካም ይለወጣል። እግዚአብሔር ደግሞ የሚፈልገው ቅን ነገርን ያልተማሩ ተምረው ያላወቁ አውቀው መጽደቅን ስለሆነ ኢይፈቅድ ሞቶ ለኃጥእ አላ ግብአቶ ተመይጦቶ፣ ሰው በበደሉ እንዳለ እንዲሞት አልፈልግም፣ መመለሱንና መዳኑን ነው የምፈልገው ብሎ የተናገረ አምላካችን ያንን ስለቱን ወደ መልካም ለውጦ ሲያቀርብለት ዘከመዝ መስዋዕት የእድሞ ለእግዚአብሔር የሚለውን ድምፅ ያሰሙታል። እንደዚህ አይነቱ ስለት እንደዚህ አይነቱ መስዋዕት እግዚአብሔርን ደስ ያሰኘዋል የሚለው ሀብተ በረከት ይደርሰዋል ማለት ነው።
በተለያዩ ምክንያቶች የምንፈልጋቸው ነገሮች ይኖርና ስለት እንሳላለን። ለመሆኑ ስለቱ የሚቀርበው ለማን ነው?
ስለት ሲደርስ የሚቀርበው ለእግዚአብሔር ነው። ምናልባት እግዚአብሔርን መቼ ይቀበለናል፣ መቼ እናየዋለን፣ የት እናገኘዋለን የሚል ሰው ካለ ይሄ ስህተት ነው። ቅዱስ ዳዊት ዘልፈ ርእዮ ለእግዚአብሔር ቅድሜ ውእቱ በኩሉ ጊዜ፣ እግዚአብሔር ሁልጊዜ በፊቴ ነው አየዋለሁ ብሏል። እና እግዚአብሔር አምላካችን ዘያስተርኢ ወዘኢያስተርኢ፣ የሚታይ የማይታይ፣ በህሊና የሚታይ በዓይነ ሥጋ የማይታይ ነው። እና እኛ ክርስቲያኖች የምናምነው እግዚአብሔር ከፊታችን ነው። እግዚአብሔር ምሉ በኩለሄ ነው። በየትኛውም ቦታ ውስተ ኩሉ በሐውርት መለኮቱ፣ በየትኛውም ቦታ እግዚአብሔር አለ። ስለዚህ ሰው በልቡ ያምንና እግዚአብሔር ከፊቴ ነው ብሎ አቡነ ዘበሰማያት እንኳ ስንደግም አባታችን ሆይ በሰማያት የምትኖር እያልን ከፊቱ ቁመን እያየ ነው። በሰማያት የምትኖር ስሙ ይቀደስ ሳይሆን ስምህ ይቀደስ፣ መንግስቱ ትምጣ ሳይሆን መንግስትህ ትምጣ፣ ፈቃዱ በሰማይ እንደሆነች እንዲሁም በምድር ትሁን ሳይሆን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁንልን፣ የዕለት እንጀራ ይስጠን ሳይሆን የዕለት እንጀራዬን ስጠኝ፣ በደላችንን ይቅር ይበለን ሳይሆን አርቀን ሳይሆን አቅርበን እያየ ነው በደላችንን ይቅር በለን እኛ የበደሉንን ይቅር እንደምን አቤቱ ወደ ፈተና አታግባን እያልን የምንጸልየው ጸሎት እግዚአብሔር አምላካችን ሁልጊዜ ከፊታችን እንዳለና ከኛ ጋር ሆኖ የሚሰራ መሆኑን አምነን ስለሆነ ስለት ለእግዚአብሔር ነው የሚሰጠው እና ለመላእክት፣ ለእመቤታችን፣ ለጻድቃን፣ ለሰማዕታት እንሳላለን። እነዚህ ሁሉ ደግሞ አድሬሳቸው ወደ እግዚአብሔር ነው። ወደ እግዚአብሔር እግዚአብሔር አምላካችን ሆይ ለዚህ ልጄ ለዚህ ወዳጄ አንተ ቃል ኪዳን ለሰጠኸኝ የኔን ካንተ ቃል ኪዳን መቀበል አስራት መቀበሌን አምኖ ለአንተ እንዲነግርለት ወደ አንተ እንዳቀርብለት አምኖ ገድሌን ታምሬን አይቶ አንብቦ ተረድቶ ከፊቴ ቆሞ በስሜ እየተማጸነ ነውና እናንተን የተቀበለ እኔን ተቀበለ፣ እናንተን የሰማ እኔን ሰማ ብለህ የተናገርህ አምላካችን ለዚህ ወዳጃችን ስለቱን ፈጽምለት ብለው ፈጣሪያችንን ይነግሩልናል። ፈጣሪያችን ደግሞ ቃል ገብቶላቸዋልና በዚያ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል ብሎ በማቴዎስ ወንጌል በምዕራፍ 7 ቁጥር 7 ላይ ያስቀመጠው ይፈጸምላቸዋልና ለጻድቃን ለሰማዕታት ለእመቤታችንም ብንሳል ለእግዚአብሔርም ብንሳል ያው ነው። ዞሮ ዞሮ address የሚደረገውና ስለት ሰሚው መስዋዕት ተቀባዩ ወልደ እግዚአብሔር ስለሆነ ስለት ሁሉ በክርስትና ሕግ መሰረት የምንሳለው የምንም ይሁን የምንም ይሁን አድሬሱ ወደ እግዚአብሔር ነው ማለት ነው። ለእግዚአብሔር ነው የምንሳለው።
በእርግጥ አሁንም ስለቱን ሳያስተካክሉ አንዳንድ ሰዎች ራሳቸው ሊበሉት፣ ራሳቸው ሊጠጡት፣ የትም ሊበትኑት፣ የሆነ ነገር ሊያደርጉ ያልተስተካከሉ በርካታ ነገሮች ይኖራሉ፣ ከሰው ልማድ አንጻር ማለት ነው። የሚበላ የሚጠጣ ነገር የሚሳል ሊኖር ይችላል። ያው ለካህናቱ ወደ ደጀ ሰላም እንደሚሄድ ይታወቃል። ይህንንም በአግባቡ በእርግጥ አሁን አንዳንድ ጊዜ ደም አፈስልሃለሁ ብለው ይሳላሉ። ይሄ አግባብነት የሌለው ስለት ነው። ለማን እንደሚያፈሱትም አይታወቅም። በልምድ ግን ለታቦቱ ያፈሳሉ። ከዛ ውጭ ግን እሰጣለሁ ብለው ከተሳሉ በቀጥታ መስጠት ያለባቸው ለእግዚአብሔር ነው። ለእግዚአብሔር የሚሰጠውን ስጦታ ደግሞ በእግዚአብሔር ቤት የተሾሙት ካህናትና ሰበካ ጉባኤ በአግባቡ የሚያስቀምጡት የሚቀበሉት፣ በጊዜው የሚበላ የሚጠጣ ከሆነ አገልጋዮች ይበሉታል፣ ይጠጡታል። ወይም የተራቡ የተጠሙ ነዳያን በቤተ ክርስቲያን ዙሪያ ተጠልለው ያሉ ሁሉ ተከፋፍለው እንዲበሉት የሚደረግ የሚሰጥ ስጦታ ሊኖር ይችላል። ከዛ ውጭ በቁሙ ከብት ሊሰጥ ይችላል፣ በግ ሊሰጥ ይችላል። ይሄ ለሰበካ ጉባኤ በቀጥታ ቤተ ክርስቲያኗ ባስቀመጠችው ስርዓት መሰረት የተሳለው አካል አለማስቀረቱን ብቻ ነው ማየት ያለበትና ወስዶ ቤተ እግዚአብሔር ይሰጣል። በቤተ ክርስቲያኑ ስርዓት መሰረት ካህናቱና ሰበካ ጉባኤው ይቀበላሉና ስለት መቀበል ወይም መሰጠት ያለበት በያም ተባለ በያ ለካህናቱም ተሰጠ፣ ለሰበካ ጉባኤም ተሰጠ፣ ቤተ ክርስቲያን ላይ ወስዶ ስለሚሰጥ ምናልባት በየግል ዝም ብሎ በየሜዳ የሚደረጉ ነገሮች አሉ። እነዛ ሰውን ፈተና የሚጨምሩና አላግባብ የሚሆኑ ነገሮች ይሆናሉ። እንዲህ ባለ መልኩ ነው የሚሆነው። ግን ለእግዚአብሔር ለመስጠት የማይመቹ ስለቶች አሉ። ዘፍንልሃለሁ፣ አርድልሃለሁ፣ እንዲያረግልሃለሁ ብለው የሚሳሉ አሉ። ቅድም ካየነው ጋራ የሚታይ ነው። ዘፍንልሃለሁ ብሎ መሳልም አግባብነት ያለው አይደለም። ደም አፈሳለሁ ብሎ መሳልም አግባብነት ያለው አይደለም። እንዲሁ ደግሞ በእግሬ ይህን ያህል ሄጄ እንዲህ አደርጋለሁ ብሎ መሳልም አግባብነት ያለው አይደለም። ለመፈጸም ስለሚያስቸግር ማለት ነው። እንደዚህ እንደዚህ ባለ መልኩ ይሄዳል። በጥቅሉ ግን መሰጠት ያለበት ለእግዚአብሔር ነው።
ስለታችን ቢሳካልን ወይም ባይሳካልን ልናደርገው የሚገባን ምንድን ነው?
አንዳንድ ጊዜ ቢሳካለት ቢሳካለት እሰየው ተሳካለት፣ ካልተሳካለት ግን ቅድምም ተናግሬዋለሁ፣ ያልተሳካለት ያን ስለት እግዚአብሔር እንደማይጠቅመው ስለሚያውቅ ነው ማለት ነው። እንደማይጠቅመው ለምሳሌ አንድ ንጉስ ነበረ። አሁን የተባረከ ንጉስ ነው። በሱ ዘመን እግዚአብሔር ስለቱን እንደው መንግስቱን ባርኮለት ዋስጥራ የሚል የሚካሰስ ለፍርድ የሚቀመጥ ወንጀለኛ አልነበረም፣ ግን ድንግል ነበረ። በዚህ ጊዜ ህዝቡ ምን አሉት? ከዚህ ሰው ዘር ማግኘት አለብን፣ እሱ ሲሞት ልጁ እንዲገዛን፣ ይሄ የተባረከ ነው፣ ትውልደ ጻድቃን ይትባረኩ ነውና አሉና ሄደው ለመኑት። ሽማግሌዎች ተወጣጥተው ምናልባት ሚስት ባገባ የእግዚአብሔር ፈቃዱ ባይሆን ባልወልድስ እንዴት ይሆናል? እስቲ ሂዱና በገዳም ያሉ አባቶችን ጠይቁ አላቸው። ገዳም ሄደው እነዚያን አባቶች ሲጠይቁ አባቶች ደግሞ መቼም ራሳቸውን ዝቅ ማድረግ ነውና እኛ መች ከዚያ ጋር ግንኙነት አለን? እኛ ለዚህ የበቃን አይደለም፣ ጸሎታችንን ባይሰማንስ እግዚአብሔር ከእግዚአብሔር ጋር የሚነጋገር ሰው የለንም ብለው ሲያዝኑ አንዱ አባት እኔ እግዚአብሔርን እጠይቀዋለሁኝ ለ3 ቀን ስጡኝ አለ። ለ3 ቀን ቀን ተሰጠው። ከቤተ እግዚአብሔር ገባ። ከውጭ ቆልፉብኝ እንዳትከፍቱ አለ። ከዚያ ወደ እግዚአብሔር ሲያመለክት ሚስት እንዳታገባ በለው፣ ምክንያቱም አንተ ካለፍክ በኋላ ብዙ ከሃዲያን ይፈጠራሉ። ልጅህ አብሮ እንዳይክደኝ በወዳጀ ልጅ አፍ እንዳልሰደብ እንኳን አንድ ሴት 10 ሴትን ብታገባ ልጅ አልሰጥህም እና አታግባ ብለህ ንገራቸው ብሎ ነገረው። አየሁ አሁን ያን ሰው እንግዲህ አግብቶ ቢሆንም ልጅ አይወልድም ማለት ነው። ለምን? በወዳጄ አቤት እንዴት ደስ ይላል! እንዴት ያለ እግዚአብሔር ወዳጅ ኑሯል። በወዳጄ ልጅ አፍ እንዳልሰደብ፣ አማላጅ ነው እንዳልባል፣ ነቢይ ነው እንዳልባል፣ ሁለት ባህሪ መለኮቱ የመለኮቱን ስራ ሰውነቱ የሰውነቱን ስራ ይሰራል ተብዬ በባህሪ በህልውና በአገዛዝ በስልጣን በመለኮት ዓለምን በመፍጠር ዓለምን በማሳለፍ ከአብ ከወልድ ከመንፈስ ቅዱስ ጋር ያለንን አንድነት ባህሪ አስወግደው እንዳይሰድበኝ ያለ ልጅህ ከነዚያ የማይጠፋ እሳት የማያንቀላፋ ትል ወዳለበት ቦታ እንዳይሄድ ዘርህ ልጅ አልሰጥህምና አታግባ በለው ብሎ እንደነገረው ሁሉ እግዚአብሔር አምላካችን ለእኛ የማይጠቅመን ከሆነ አይሰጠንም ማለት ነው። አሁን ብዙ መካኖች ልጅ እንዲሰጣቸው እግዚአብሔርን ይለምናሉ። እግዚአብሔር ግን ስለቱን አያደርስላቸው። ለምን? አንደኛ አሁን እንዳልሁት ወደ ሌላ ቦታ ሄዶ ወደ ሌላ አምልኮት ሄዶ የሚበድለው ከሆነ ወይም ደግሞ ተወልዶ በወጣትነቱ በልጅነቱ የሚሞት ከሆነ በልጃቸው መሞት መሰረት እናትና አባት እንዳያዝኑ፣ ተስፋ እንዳይቆርጡ፣ ሐዘን እንዳይጸናባቸው እነሱን እስከ ጊዜ ሞታቸው ድረስ አንከባክቦ ይዞ እግዚአብሔር መንግስቱን ሊያወርሳቸው ይፈልጋል። እና ስለዚህ የማይገባ ስለት ተስለን እንኳ ሳይደርስልን ቢቀር እግዚአብሔር አምላክ ኮናኒ በጽድቅ ፈታሂ በርትዕ፣ የእውነት ዳኛ የእውነት ገዥ እግዚአብሔር እኔን ይወደኛል። ከመውደዱ የተነሳ ይህንን ዓለም ፈጥሮ ሰጥቶኛል። ከዚያም ባለፈ ደግሞ በመልኩ ባሪያው ፈጥሮኛል። ከዚያ ባለፈ ወደዚህ ዓለም መጥቶ ስጋዬን ለብሷል እና ለእኔ ሲል በመስቀል ላይ ሞቷል። እኔ ለእኔ የሚስማማኝን የማያደርግበት አንድ ምክንያት የለውም። ደግ ነው። ስለዚህ የማይጠቅመኝ መሆኑን አውቆ ነውና ያልሰጠኝ ይህንን ገጸ በረከቱን ማስቀረት አይገባኝም ብሎ ሊሰጡት ይገባል ማለት ነው። አባቶቻችን እንደዚህ እያሉ ነው የሚያስተምሩን።
ስለት ተሳካ አልተሳካ የሚለውን ነገር ለማየት በመጀመሪያ እኛ ራሳችን የምንሳለውን ነገር የምንለምነውን ነገር ይበጀን አይበጀን ላናቀው እንችላለን። እግዚአብሔር አምላክ ግን የሚያስፈልገንን ነገር ሁሉ ያውቃል፣ ይረዳልና ሲሰጥም የሚበጀንን ነው የሚሰጠን። የሚበጀንን ስለሚሰጠን ባይሰጠን እንኳ ጥያቄያችንን በውስጥ መልሶት ሊሆን ስለሚችል ወይም የሚሰጥበት ጊዜው ሊቆይ ስለሚችል እኛ ከጠየቅነው ይልቅ የተሻለ ሊሰጠን ሊችል ሊያቆየው ይችላል። ወይም ይህ አይበጅህም፣ አይጠቅምህም፣ ይህም ብሰጥህ ይጎድሃል ብሎ በሌላ ሊለውጠው ሊያቆየው ይችላል። የእግዚአብሔርን ምስጢር አናውቀውምና መጀመሪያ እኛም የማንረዳቸው ብዙ ነገሮች ይኖሩናል። ሁለተኛ እግዚአብሔር እንዴት አድርጎ ችግራችንን ተረድቶ እንደሚሰጠን ጊዜውን፣ ሰዓቱን፣ አካሄዱን የማናውቀው ሁኔታ ብዙ ስላለ ከተሳልን በኋላ ደረሰ አልደረሰ ብለን ማስቀረትም አንችልም። ይሄ መገዳደርም ይሆናል። እግዚአብሔርን መገዳደርም ስለሚሆን እንደ ማንም ያደርጋል። መነናውያን የምንላቸው አሉ። አሁን ማኒ በመጀመሪያ ጸዋሚ፣ ታራሚ፣ ዙግሃዊ እንደሆነ ጸሎተኛም እንደነበረ ነውና አህያ ጠፋው፣ ለእግዚአብሔር አምላክ ወደ ልመና ገባ፣ ወደ ጸሎት ገባና አህዬ ካልተገኘ አለ፣ እንደው ጥምም ያለ ነገር አህዬ ካልተገኘ በዚህ በሰማይ እግዚአብሔር የለም፣ ሰማይና ምድር እንዲሁ ነው የተፈጠሩት፣ ጨለማና ብርሃናት እንዲሁ ነው የሚፈራረቁት፣ በልማድ ነው እንጂ እግዚአብሔር የለም ማለት ነው ብሎ ድምድም አድርጎ ነበረና ይህን ጠማማ ልመናውን አይቶ እግዚአብሔር አምላክም ወዲያው አጠፋበት፣ አስቀረበት ይላል። እሱም ለዛቲ ዓለም አልቦ ሰራኢ ወመጋቢ ብሎ ለዚች ዓለም ሰራኢ መጋቢ የላትም፣ ብርሃናት እንዲሁ ነው፣ ጨለማና ብርሃን እንዲሁ በልማድ ነው፣ እግዚአብሔር የለም እንዲልም አድርጎታል። እንዲህ አይነት ነገሮች አሉና ስለት ያልደረሰም ብነግረው አልሰማኝም የሚሉ ብዙ የማህበረሰብ ክፍሎች አሉ። ይሄ አሁንም ማስተዋል ያለባቸው መጀመሪያውኑ የተሳሉት ነገር ለነሱ ይጥቀማቸው አይጥቀማቸው ስለማያውቁት በተቻለ መጠን ማስተዋል፣ ከዛም በኋላ ለማይጠቅመኝ ነገር ሊሆን ይችላል ብሎ ማሰብ፣ እግዚአብሔር አምላክ ደግሞ የሚጠቅም ነገርን የማያስቀር መሆኑን ማመን፣ የሚሰጥበትን ስለት የሚሰማበትን ጊዜ ደግሞ ለይተን ስለማናውቀው በትዕግስት መጠበቅ፣ እንዲህ ያሉ ነገሮችን ይዞ ካፋችን የወጣውን ግን መገዳደር እንዳይሆንብን መስጠት አለብን።
አንድ ሰው ነበረ ይባላል እንደው አባቶች የሚያስቀምጡት ለእግዚአብሔር ስለት ተሳለ፣ ጋቢ ገዝቼ እሰጥሃለሁ ብሎ ተሳለ ይባላል። ስለቱ አልደርስለት አለ። አሁን እንደተባለው ስለቱ ያልደረሰበት እግዚአብሔር አንደኛ የማይጠቅመን ነገር ልንሳል እንችላለን። እሱ ደግሞ ይፈት ልብ ወኩልያተ፣ ልብን ኩላሊትን መርምሮ የሚያውቅ ለሰው የሚጠቅመውን ነገር መርምሮ የሚያውቅ ስለሆነ አንዳንድ ጊዜ ስለት ተስለን አይደርስም። ስለቱ ባልደረሰ ጊዜ ያንን ካፋችን የወጣው መስጠት ይገባናል እንጂ እግዚአብሔር ለምንድን ነው ስለቴን ያላደረሰ ብለን ልናኮርፍና ደግሞ ካፋችን የወጣውን ልንተው አይገባንም። ምክንያቱም አሁን የጀመሩት የዚህን የሰውዬ ነገር ወደ ኋላ አመጣዋለሁኝ። ጌታችን ሰው ሆኖ ሥጋ ለብሶ በሚያስተምርበት ወቅት የማርያም ባውፍልያ ልጆች ወይም ደግሞ የዘብዴዎስ ልጆች ሐዋርያው ዮሐንስና ሐዋርያው ያዕቆብ እናታቸውን ምን ብለዋታል? ይህንን ኢየሱስ ክርስቶስን ለምኝልን። የስጋ ዝምድና ነበራቸው በእመቤታችን በኩል። በነገሰ ጊዜ አንዳችን በቀኙ አንዳችን በግራው፣ ቀኝ ጌታ ግራ ጌታ ወይም ደግሞ ደጃዝማች ፊታውራሪ ሆነን እንድንሾም ንገሪልን ብለው እናታቸው ጋር ተማከሩ። አሁን እሷ ሄደችና እንደው ልታኮራኝ ይገባል፣ ዘመድ ነኝ፣ በተሾምህ ጊዜ በነገስህ ጊዜ አንዱ በቀኝህ አንዱ በግራህ እንዲቀመጡ እነዚህ ሁለቱ ልጆች አለች። ልጆቿን እልፍ አድርጋ አስቀምጣ በዚህ ጊዜ ጌታችን ጠራቸውና እነሱን እናንተ አላቸው፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ፣ እኔ የምጠጣውን ጽዋ ትጠጣላችሁ አላቸው። አዎ የምትጠጣውን ጽዋ እንጠጣለን፣ ጥምቀቱንም እንጠመቃለን አሉት። አዎ ጥምቀቴን ትጠመቃላችሁ፣ ጽዋዬንም ትጠጣላችሁ፣ ግን የምትለምኑትን አታውቁም አላቸው። እንግዲህ አዎ እኔ በነገስኩ ጊዜ በቀኝና በግራዬ የሚቀመጡትን ለሌላ አዘጋጅቶታል፣ ለሌሎች ተዘጋጅቷል፣ የምትለምኑትን አታውቁም ብሎ አሰናብቷቸዋል። እና አንዳንድ ጊዜ የኛ ስለት የምንለምነውን የማናውቅ ሆነን የማይጠቅመን ልንለምን እንችላለን። ስለዚህ እሱ ደግሞ እኛ እንድንጎዳበት አይፈልግምና ያንን ነገር ላይሰጠን ይችላል። ታዲያ ያን ሰውዬ ለእግዚአብሔር ጋቢ ተሳለና ስለቱ አልደርስለት አለ። ከዚያ በኋላ እስቲ ደግሞ ሰይጣን ለሚባለው ልሳል አለና ደግሞ ለሰይጣን ተሳለ ይላሉ። ሰይጣን ደግሞ ለወዳጁ ቅርብ ነው። ለማሳት ስለሆነ ዓላማው ነፍስን ለማጥፋት ስለሆነ ቶሎ ብሎ በምትሃትም በምን ብሎ ይፈጽማል። ከዚያ ጋቢውን አሰርቶ ለሰይጣን ሊሰጥ ቢፈልገው አጣው። አንድ ሽማግሌ ሰው አገኘና ጌታዬ ለእግዚአብሔር ተስዬ ነበረ፣ ስለቱ ሳይደርስልኝ ቀረ። ለሰይጣን ተሳልኩ፣ አሁን ደረሰልኝ። ስለቱ ልሰጠው ነበር፣ ሰይጣንን አጣሁት፣ የት ላግኘው ብሎ ጠየቀው ይላሉ። ያ ሽማግሌ ሰውዬ እሁድ ጧት ተነስተህ ወደ ቤተክርስቲያን ሄድና ተከታተል። ከዚያ ትምህርቱ ስብከቱ ካበቃ በኋላ የታጣሉ ሰዎች ለማስታረቅ ሽማግሌዎች ይቀመጣሉ። ከዚያ ቀረብ ብለህ አዳምጥና ታረቅ ሲሉት አልታረቅም የሚለው ሰው ሰይጣን ማለት እሱ ነው። ያንን ጋቢ ወስደህ ስጠው አለው ይላሉ። ከዚያ እንደተባለው ሄዶ ሲመለከት ሁለት ሰዎች ታረቁ ቢሏቸው አንደኛው እምቢ ብሎ ሽማግሌ ረግጦ ሄደ። ከዚያ አንተ ጋሼ ጋሼ ሰይጣን ብሎ ጠራው። ዞር ብሎ ሰውየውን ነው የሚጠራው። እንዴ እኔ እኮ ሰይጣን አይደለሁም፣ ማነው ሰይጣን ነው ያለ ሲለው፣ ኧረ አንድ ሽማግሌ ሰዎች ጋር አልታረቅም የሚል ሰይጣን ማለት እሱ ነው ስላሉኝ ነው፣ ለክፉ አይደለም ጌታዬ፣ ስለት ልሰጥህ ብዬ ነው፣ ጋቢህ ልሰጥህ ብዬ ነው ብሎ አለው ይባላልና ስለት አንዳንድ ጊዜ እግዚአብሔር የማይጠቅመን ከሆነ ሊያስቀረው ላያደርሰው ይችላል። የምትለምኑትን አታውቁም ነውና ስለቱ አልደረሰልኝ ብለን በእግዚአብሔር ማኩረፍ አይገባንም። ደጋግሞ መጸለይ ግን ይገባል ማለት ነው።
የተከበራችሁ ተመልካቾቻችን የስለት ስርዓትና አፈጻጸም አስመልክቶ በሁለት ክፍል ያዘጋጀነው መሰናዶ መምህራነ ቤተ ክርስቲያን በሚያስተላልፉት መልእክት እናጠናቅቃለን። እኔ ከወዲሁ እሰናበታለሁ። የመምህራነ ቤተ ክርስቲያን መልእክት ይቀጥላል።
ስለት ከባድ ነገር ነው። ስለት ማለት በታላቅ እምነት የማታየውን እግዚአብሔር እንዳየህ አድርገህ የምትነግረው የምትሳለው ነገር ነው። እግዚአብሔር አምላካችን አይቀለድበትም። ይሄ ስለት ማለት የማይቀለድበት በቁም ነገር የሚቀርብ አምልኮት ያለው ነው። ከአምልኮት ጋር የተያያዘ ነው። ለእግዚአብሔር የተሳለውን ነገር ማስቀረት ጨርሶ የማይገባ ስለሆነ ቤተክርስቲያናችን ይህንን አጠንክራና ዘውትራ ታስተምረው አለች። ይሄ ምእመናኑ ይህንን አውቀው ከሆነ የሚጠራጠር ልብ ካላቸው ከመጀመሪያው አለመሳል ይሻላል። ያለበለዚያ ግን ከተሳለ በኋላ እንዳትረሳው እንኳን በማስታወሻ ጽፈህ ይዘህ ዘወትር ልጄ ሆይ የእግዚአብሔርን ሕግ እንደ ማተብ በአንገትህ እሰረው፣ እንደ ወርቅ በጣትህ አስገባው ነውና። አንድ ብልህ ፈላስፋ ነበረ ይባላል። ብልህ ፈላስፋ ነበረ። ሞትን እንዳይረሳ ብሎ ከጣቱ ላይ ሞት እንዳለብህ አትርሳ የሚል ቀለበት ከዚያ ላይ አስቀርጾ ሁልጊዜ ሲበላም ሲጠጣም ሲታጠብም ያየው ነበረ። ስለት ምናልባት እኛ በጨነቀን ጊዜ ድንጉጦች ነን፣ ችኩሎች ነን፣ ብዙ እንለፈልፋለን፣ ብዙ እንሳላለን። ከደረሰ በኋላ ደግሞ እንሳሳታለን። ለምሳሌ ወደ አንድ ሩቅ ሀገር ለመሄድ ከመኪና ስንሳፈር ፈጣሪያችን በሰላም በጤና አድርሰን መንገዱን ሰላም አድርግልን ብለን መኪናው እንዳይገለበጥ አደጋ እንዳይደርስ ብዙ ነገር አስበን እንገባለን። መኪናው ካሰብንበት ቦታ ደርሶ ውርድ ስንል ግን ረስተነው አንዲት እንኳን አቡነ ዘበሰማያት ክብር ይግባ ፈጣሪያችን ብለን አንደግምለትም። እና ስለዚህ የሰው ልጅ ሲቸገር መሳል መጨነቅ፣ ሲደርስለት ደግሞ መርሳት ልማዱ ስለሆነ በማስታወሻ ሆነ ብሎ ልዩ ማስታወሻ የስለት መታሰቢያ ማስታወሻ ብሎ አስቀምጦ ያንን እያየ ማድረስ አለበት እንጂ ማቆየት የለበትም።
በህብረተሰቡ ዘንድ ስዕለትን በተመለከተ አሁንም አሁንም ቢሆን ከአቅም በላይ ስለሰጠነው እግዚአብሔር ይቀበለናል የሚለው ግንዛቤያቸው ሁሉም ሰው ቢረዳ፣ በራሱ ስሜት ባይጓዝ፣ መጽሐፍት ምን ይላሉ፣ መምህራን ምን ይላሉ፣ እግዚአብሔርስ ምን ይላል የሚለውን ነገር ተረድተው ተምረው አውቀው ቢጓዙ፣ በንጹህ ልብናቸው ቢለምኑት ያለ ስለትም ያለ ስጦታም እግዚአብሔር እንደሚሰማቸው ሁሉም ህብረተሰብ የሚረዳ ቢሆን ደስ ይለኛል። ከዛ ውጪ አንዳንድ ጊዜ ለመወጣትም በጣም የሚያስቸግራቸውን ነገሮች ሰዎች አሁንም ሲሳሉ ተስለው ደግሞ ሲረሱት አፋቸው እንዳመጣ እንዳውም ለ44ቱ ታቦት ሁሉ ይላሉ። ለሁሉም ታቦት አፋቸው እንዳመጣ ይሄን አደርጋለሁ ይሄን አደርጋለሁ እያሉ በያለበት የሚለፈልፉ ሰዎች ከዛም በኋላ በህልሙም ቅየቱ ሁሉ ተስለት አስቀርተሃል ወደሚል ነገር ሲመጣባቸው ሌላውም ሌላውም ደግሞ እንዲህ አይነት ነገር ሲሆንባቸው ይታያልና ሁሉም ሰው ከዚህ ግንዛቤ ቢኖረው እግዚአብሔር ማስተዋሉን ቢሰጠው እኛም እንደው ማስተማር ያለባቸው መምህራን ሁሉ ስለዚህ ጉዳይ ጠንክረው ቢያስተምሩ ህዝቡም የማድመጥ ስራ ቢሰራና ግንዛቤ ቢኖረው ጥሩ ነው። እግዚአብሔር ይርዳን እላለሁ። አመሰግናለሁ።